ሰሜን ኮሪያ የኑክሌርና የቦሊስቲክ ሚሳይል ግንባታ መርሃ ግብሮቿን ለማስቆም በዩናይትድ ስቴትስና በዓለም አቀፉ ማኅበረሰብ የተጣሉባት ማዕቀቦች በከፍተኛ ደረጃ እያጨናነቋት ይገኛሉ። በሌላ በኩል ግን ፒዮንግያንግ የጦር መሳሪያ ግንባታዋን ለመቀጠል የሚያስችላትን ገንዘብ በልዩ ልዩ ዘዴ ስታገኝ ለብዙ ዓመታት ቆይታለች። አንዱና ሕገወጡ የገንዘብ ምንጯ ግን በተለይ በአፍሪካ በመጥፋት ላይ የሚገኙ ብርቅዬ የዱር እንስሳትን እያጠቃ ነው። የአፍሪካ አውራሪሶችና ዝሆኖች አሁን ቁጥራቸው እጅግ አንሶ የሚገኝ ሲሆን ለዚያም ምክንያቱ የእስያው ገበያ ፍላጎት በጣም በመጨመሩ መሆኑ ይዘገባል። እንደ አውሮፓውያን ዘመን አቆጣጠር በ2015 ዓ.ም. ላይ ደቡብ አፍሪካ አንድ 4.5 ኪሎ ግራም ከሚመዝን የአውራሪስ ቀንድና 100,000 ዶላር ጥሬ ገንዘብ ጋር ይዞ ሞዛምቢክ ውስጥ የታሰረ የሰሜን ኮሪያ ዲፕሎማት ከሀገሯ አባራለች። ድንገቱ ከዚህ ቀደም ከታዩት ግን የተለየ አይደለም። ባለፉት 30 ዓመታት የአውራሪስና ዝሆን ጥርሶችን በሕገ ወጥ መንገድ ሲያስተላልፉ ተገኝተው ከሀገር ከተባረሩ ዲፕሎማቶች ገሚሱ የሰሜን ኮሪያ መሆናቸውን አንድ በደቡብ አፍሪካው ተመራማሪ በጁሊያን ራድማየር የወጣ አዲስ ሪፖርት ያመለክታል።
I find it very hard to believe that they're operating completely alone, that
የሰሜን ኮሪያ ዲፕሎማቶች ብቻቸውን ሕገ ወጡን ንግድ ያካሂዳሉ ብዬ ለማመን በጣም እቸገራለሁ። መንግስታቸው ወይም ቢያንስ አለቆቻቸው በተለያየ ዘዴ አልተባበሯቸውም ማለትም ያዳግተኛል። በአሰራር ደረጃ የሰሜን ኮሪያ ኤምባሲዎች በሙሉ ጥብቅ ቁጥጥር የሚደረጉባቸው ናቸው። ሰዎች በቀላሉና በነጻነት የሚዘዋወሩባቸውም አይደሉም።
የአፍሪካ ሀገሮችን ከወሰድን ደግሞ ከነጻነት በፊት ያካሄዱትን ትግል ያገዘችውን ሰሜን ኮሪያ የተጣለባትን የንግድ ማዕቀብ አክብረው ለመገኘት ያመነታሉ። በአፍሪካ የጸጥታ ጥበቃ ጥናት ማዕከሉ ባልደረባ ዛካሪ ዶንፌልድ እንደሚሉት አፍሪካውያኑ ከዚያም በላይ ከሰሜን ኮሪያ የሚቀርብላቸውን አጓጊ ክፍያ መጣል አይፈልጉም።
If a country like North Korea comes along and offers a relatively good deal on refined
ለምሳሌ እንደ ሰሜን ኮሪያ ያለ አገር የተጣራ ነዳጅ ዘይት በርካሽ ዋጋ አቀርባለሁ ካለ የአፍሪካ መንግስታት ብዙ ጥያቄዎችን እንደማያቀርቡ መረዳት ይቻላል። ለሰሜን ኮሪያ ደግሞ ዋናው ወደ ውጭ የምትልከው የገቢ ምንጭ የነዳጅ ዘይት ነው።
የደቡብ አፍሪካው ተመራማሪ ጁሊያን ራድማየር እንደሚያስረዱት ደግሞ ዲፕሎማቶች በሕገ ወጥ ንግድ እንዳይሰማሩ የሚያግድ ሕግ አለ። የጠፋው ፍላጎት አለመኖሩ ነው።
Law enforcement officials are unlikely to want to stop diplomats. Governments don't want to become involved in diplomatic
ሕግ አስከባሪ ባለስልጣናት ዲፕሎማቶችን የማስቆም ፍላጎት አይታይባቸውም። መንግስታቱም ቢሆኑ ከዲፕሎማቶች ጋር መጋጨቱን ይሸሻሉ። በተለይ ከሰሜን ኮሪያ ጋር ቅርብ ግንኙነት ያላቸው የአፍሪካ መንግስታት በዚያ ምክንያት ውጥረቶችን ማባባስ አይፈልጉም። የቪየናው ውል ግን ማስረጃ ያላቸው ከሆነ ወይም በትክክል ሕገወጥ በሆነ መንገድ የተያዘ ሸቀጥ መሆኑን በሕጋዊ መንገድ ማቅረብ ከቻሉ ለመፈተሽና እርምጃ ለመውሰድ ይችላሉ ይላል።
ቪኦኤ በዚህ ሪፖርት ለቀረቡ ክሶች በፕሪቶሪያ የሰሜን ኮሪያን ኤምባሲ ምላሽ ለማግኘት ጥረት አድርጓል። ሆኖም የኤምባሲው ባለሥልጣናት ለቀረበላቸው የቃለ ምልልስ ግብዣ እስካሁን መልስ አልሰጡም።